ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ውድ አድማጮቻችን ወደ እናንተም የምናደርሰው። ከነዚህ መካከል ትላንትና በአውሮፓ ታላላቅ ሊጎች በተለይም በተለምዶም top five league ምንላቸው አሉ። እንግሊዝ፣ ጀርመን፣ ጣሊያን፣ ስፔን እና እንዲሁ ፈረንሳይ። እንግዲህ ከነዚህ ውስጥ መካከልም ሶስቱ ትላንትና ነው የተጠናቀቁት። እንግሊዝ፣ ጀርመን እና እንዲሁ ፈረንሳይ ትላንትና ውድድሮቻቸውን አጠናቀዋል። ጣሊያንና ስፔን አንዳንድ ሳምንት ይቀራቸዋል። ከትላንትናዎቹ ጋር በተያያዙ አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው። ማንቸስተር ሲቲ በተወዳጁ የእንግሊዝ ፕሪምየር ሊግ ትላንትና ነው ሻምፒየን መሆኑን ያረጋገጠው። እንግዲህ ፍጻሜውንም አግኝቷል። የተወዳጁ የእንግሊዝ ፕሪምየር ሊግ ስለነሱ አንዳንድ ጉዳዮችን የምናነሳ ነው የሚሆነው። እንደተለመደው ደግሞ የቡድን ዜናዎቻችን በዛሬ ፕሮግራማችን ላይ በስፋት ወደ እናንተ ይደርሳሉ። በተለይም አሁን ላይ ውድድሮች እየተጠናቀቁ ሲመጡ እንግዲህ የዝውውር መስኮትም የመክፈቻው ጊዜ እየተቃረበ ይመጣልና በርከት ያሉ ክለቦች ከተለያዩ ተጫዋቾች ጋር ስማቸው መነሳት ይጀምራልና ስለ እነዚህ ጉዳዮች እንዳሰሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው በአክብሮት የምጋብዛችሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩ በአክብሮት ጠይቃችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምወስዳችሁ። ከኢትዮጵያ ፕሪምየር ሊግ ጉዳዮች እንነሳ። 25ኛው ሳምንት የኢትዮጵያ ፕሪምየር ሊግ በዚህ ሳምንትም ተደርገው መጠናቀቃቸው የሚታወቅ ነውና በዚህ ሳምንት የ25ኛ ሳምንት የኢትዮጵያ ፕሪምየር ሊግ ሲደረጉ የደረጃ ሰንጠረዡም ይፋ ሆኗል። በዚህ መሰረት በ25ኛው ሳምንት ላይ ኢትዮጵያ ንግድ ባንክ ወላይታ ዲቻን 5-0፣ ፋሲል ከነማ ወልቂጤ ከተማን 1-0፣ እንዲሁ ባህር ዳር ከተማ ሀምበሪቾ ዱራሜን 2-0፣ ኢትዮጵያ መድንም ድሬዳዋ ከተማን 5-0፣ ሀዲያ ሆሳዕናና ቅዱስ ጊዮርጊስ 1-1፣ መቻል ሐዋሳ ከተማን 3-2፣ አዳማ ሲዳማ ቡናን 2-1 ሲያሸንፉ ኢትዮጵያ ቡና ሻሸመኔ ከተማን 2-1 ያሸነፉባቸው ጨዋታዎች በዚህ ሳምንት የተደረጉ የኢትዮጵያ ፕሪምየር ሊግ ውጤቶች ናቸው። በዚህም መሰረት የደረጃ ሰንጠረዡ ከ25ኛው ሳምንት በኋላ ይፋ ሆኗል። በዚህ መሰረትም ኢትዮጵያ ንግድ ባንክ የሊጉን የደረጃ ሰንጠረዥ አሁንም መምራቱን ቀጥሏል። 25 ጨዋታዎችን አድርጎ በሰበሰባቸው 53 ነጥቦች ነው አንደኛ ደረጃ ላይ ተቀምጦ ሊጉን እየመራ የሚገኘው። መቻል ሁለተኛ ደረጃ ላይ ተቀምጧል። የ3 ነጥብ ልዩነት ነው በመካከላቸው የሚገኘው። 50 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ባህር ዳር ከተማ እንዲሁ 44 ነጥቦችን መሰብሰብ ችሏል። ከሊጉ መሪ ኢትዮጵያ ንግድ ባንክ የ9 ነጥቦች ልዩነት አላቸው። እንዲሁም ሁለተኛ ደረጃ ላይ ከተቀመጠው ቡድን የ6 ነጥብ ልዩነት አለው። ሶስተኛ ደረጃ ላይ የተቀመጠው ቡድን እሱ ነው። ኢትዮጵያ ቡና አሁን ላይ 41 ነጥቦችን ሰብስቦ ወደ አራተኛ ደረጃ ከፍ ብሏል። አዳማ ከተማ አምስተኛ ደረጃ ላይ ተቀምጧል በ41 ነጥቦች። የአምናው የሊጉ አሸናፊ የነበረው ቅዱስ ጊዮርጊስ አሁን ላይ 40 ነጥቦችን የሰበሰበው ስድስተኛ ደረጃ ላይ ተቀምጧል። እሱንም በግብ ክፍያ ነው የበለጠው። ፋሲል ከነማም ተመሳሳይ 40 ነጥብ አላቸው። በግብ ክፍያ ተበላልጠው ነው ስድስትና ሰባተኛ ደረጃ ላይ የተቀመጡት። ከሊጉ መሪም የ13 ነጥብ ልዩነት አላቸው ሁለቱ ቡድኖች። ሊጉ ሊጠናቀቅ እንደሚታወቀው 5 ሳምንታት ብቻ ነው የቀሩት። ሀዲያ ሆሳዕና 35 ነጥቦችን ይዞ ስምንተኛ ነው። ድሬዳዋ ከተማ 34 ነጥቦችን ይዞ ዘጠነኛ፣ ሐዋሳ ከተማ በ33 ነጥቦች 10ኛ ደረጃ ላይ የተቀመጠ ቡድን ነው። ኢትዮጵያ መድን፣ ሲዳማ ቡና፣ ወላይታ ድቻ እስከ 13 ደረጃ ላይ ሲቀመጡ ወልቂጤ በ16፣ ሻሸመኔ በ13፣ ሀምበሪቾ በ8 የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። በኢትዮጵያ ፕሪሚየር ሊግ የከፍተኛ ግብ አስቆጣሪነቱን ኤርትራዊው የሐዋሳ ከተማ የአጥቂ ስፍራ ተጫዋች የሆነው አሊ ሱሌይማን 15 ጎሎችን በማስቆጠር እየመራው ይገኛል። ምንይሉ ወንድሙ ከመቻል 12 ጎሎችን ያስቆጠረ ተጫዋች ነው። ቸርነት ጉግሳ ከባህር ዳር ከተማ 11 ግቦችን አስቆጥሮ ሶስተኛ ደረጃ ላይ የተቀመጠ ተጫዋች ነው። 26ኛ ሳምንት ጨዋታዎችም የፊታችን ሐሙስ የሚጀመሩ ነው የሚሆኑት። ወልቂጤ ከተማ ከድሬዳዋ ከተማ፣ ኢትዮጵያ መድን ከአዳማ ከተማ፣ መቻል ከሻሸመኔ፣ ባህር ዳር ከወላይታ ዲቻ፣ ኢትዮጵያ ንግድ ባንክ ከፋሲል ከነማ፣ ሲዳማ ቡና ከቅዱስ ጊዮርጊስ፣ ኢትዮጵያ ቡና ከሀምበሪቾ ዱራሜና ሀዲያ ሆሳዕና ከሐዋሳ ከተማ ጋር በ26ኛው ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታቸውን የሚያደርጉ ነው የሚሆነው።
ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ተጠናቀዋል። 38ኛ ሳምንት ትላንትና በመጨረሻው ሳምንት 10 ጨዋታዎች በተመሳሳይ ሰዓት ተደርገው እንግዲህ ጨዋታዎቹ በመሸናነፍ ተጠናቀው ሁሉም ጨዋታዎች በመሸናነፍ ነው የተጠናቀቁ። ትላንትና የተደረገው የእንግሊዝ ፕሪምየር ሊግ ጨዋታ ላይ አንድም ጨዋታ በአቻ ውጤት አልተጠናቀቀም። ሁሉም ቡድኖች ጨዋታዎቻቸውን ተሸናንፈው ተጠናቀዋል። 10 ቡድኖች አሸንፈው 10 ቡድኖች ተሸንፈዋል ማለት ነው። በትላንትና ዕለትና ተጠናቋል። የእንግሊዝ ፕሪምየር ሊግ በጠዋት የስፖርት የመረጃ ሰዓታችን ላይ በስፋት አንስተነዋል። እንዲሁ በአዲሱ ቻናላችንም አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ የተለያዩ ትንታኔዎችን ወደ እናንተ ማድረስ ችለናል እና ማንቸስተር ሲቲ 91 ነጥቦችን ይዞ ነው ያጠናቀቀው። አርሰናል 89 ነጥቦችን ይዞ ሁለተኛ፣ ሊቨርፑል በ82 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። አርሰናል 89 ነጥቦችን የያዘው። አራተኛ ደረጃን ይዞ ያጠናቀቀው ደግሞ አስቶን ቪላ ነው፣ በ68 ነጥቦች ነው ይህንን ደረጃ ይዞ ያጠናቀቀው። ማንቸስተር ዩናይትድ 60 ነጥቦችን ይዞ ስምንተኛ ደረጃ ላይ ተቀምጦ አጠናቋል። በደረጃ ሰንጠረዡ ግርጌ ላይ ሉተን ታውን፣ በርንሌ እና ሼፊልድ ዩናይትድ ናቸው ወደ ታችኛው ሊግ መውረዳቸውን ያረጋገጡት። የከፍተኛ ግብ አስቆጣሪነቱን ኤርሊንግ ሃላንድ በ27 ግቦች የበላይ ሆኖ አጠናቋል። አምናም የከፍተኛ ግብ አስቆጣሪ እንደነበር የምናስታውሰው ነው። ኮል ፓልመር 22 ግቦችን አስቆጥሮ በሁለተኛነት አጠናቋል። አሌክዛንደር ኢሳክ 21 ጎሎችን ያስቆጠረ ተጫዋች ነው የኒውካስል ዩናይትዱ። ዶሚኒክ ሶላንኬ ከቦርንመዝ እንዲሁ ደግሞ ኦሊ ዋትኪንስ ከአስተን ቪላ እና ፊል ፎደን ከማንቸስተር ሲቲ 19 19 ግቦችን አስቆጥረው ማጠናቀቅ ችለዋል። ኦሊ ዋትኪንስ ከአስተን ቪላ በ13 አሲስቶች አንደኛ ደረጃነቱን ይዞ አጠናቋል። ኮል ፓልመር ከቸልሲ በ11 አሲስቶች ሁለተኛ ደረጃን ይዞ አጠናቋል። አንቶኒ ጎርደን ከኒውካስል ዩናይትድ፣ ብሬነን ጆንሰን ከቶተንሃም፣ ኬቨን ደብሮይና ከማንቸስተር ሲቲ፣ ኬራን ትሪፒየር ከኒውካስል ዩናይትድ፣ ማርቲን ኦዴጋርድ ከአርሰናል፣ ሞሐመድ ሳላህ ከሊቨርፑል፣ ሞርጋን ጊብስ ዋይት ከኖቲንግሃም ፎረስት፣ ፓስካል ግሮብ ከብራይተን ኤንድ ሆቭ አልቢዮን እና ሶን ሂዩንግሚን ከቶትንሃም ሆትስፐርስ። እነዚህ ሁሉ ተጫዋቾች 10 10 አሲስቶችን በማድረግ የውድድር ዘመናቸውን በዚህ መልኩ አጠናቀውታል። ትላንትና ከተጠናቀቁ የአውሮፓ አምስት ታላላቅ ሊጎች መካከል ፍሬንች ሊግ ዋንም አንደኛው ነው። የዘንድሮ የ2023/24 የውድድር ዓመት የፍሬንች ሊግ ዋን ትላንትና በተደረጉ የመጨረሻ መርሃ ግብሮችም ፍጻሜውን ማግኘት ችሏል። ትላንትና ፓሪስ ሳን ዠርሜን ለ3 ተከታታይ ዓመታት ሊጉን በማሳካትም ቀደም ብሎ ሊጉን በበላይነት ማጠናቀቁን ማረጋገጡ ይታወሳል። ፈረንሳዊው የፊት መስመር ተጫዋች ኪሊያን ኤምባፔ ደግሞ ከፍተኛ ግብ አስቆጣሪ ሆኗል። ኤምባፔ ለ6 ተከታታይ ዓመት ነው የፍሬንች ሊጓን ከፍተኛ ግብ አስቆጣሪ ተጫዋች በመሆን ያጠናቀቀው። በሚቀጥለው የውድድር ዓመት ፓሪስ ሳን ዠርሜን፣ ሞናኮ፣ ብረስት እና ሊል በአውሮፓ ቻምፒየንስ ሊግ ውድድር ተሳታፊ መሆናቸውን ያረጋገጡ ቡድኖች ናቸው። እንዲሁም ኒስ በዩሮፓ ሊግ፣ ኦሎምፒክ ሊዮን ደግሞ በኮንፈረንስ ሊግ ከፈረንሳይ ሊግ የሚሳተፉ ናቸው። ሎሪዮና ክሌሞንት ፉት ከሊጉ በቀጥታ መውረዳቸውን ሲያረጋግጡ፣ ሜትስ በሊጉ መቆየቱን በማጣሪያ ጨዋታዎች ያረጋግጣል ተብሎ ነው የሚጠበቀው። ፓሪስ ሳን ዠርሜን 76 ነጥቦችን ይዞ ነው ዘንድሮ በአንደኝነት ያጠናቀቀው። ኢምባፔ 27 ግቦችን ነው ማስቆጠር የቻለው። አሌክዛንደር ላካዜት እና ጆናታን ዴቪድ 19 ግቦችን ያስቆጠሩ ናቸው። ፒየር ኤሜሪክ ኦባሚያንግ 17 ግቦችን ሲያስቆጠር ዌሳም ቤን ያደር 16 ግቦችን ያስቆጠረ ተጫዋች ነው። በአሲስቱ ደረጃ አንጌል ጎሜስ ከሊል፣ ኦዝማን ዴምቤሌ ከፓሪስ ሳን ዠርሜን፣ ፒየር ኤሜሪክ ኦባሚያንግ ከኦሎምፒክ ደ ማርሴ እና ሮማን ዴል ካስቲዮ ሁሉም 8 8 አሲስቶችን በማድረግ በአንደኝነት አጠናቀዋል። ብራድሊ ባርኮላ ከፓሪስ ሳን ዠርሜን እና ኪሊያን ኤምባፔ ከፓሪስ ሳን ዠርሜን እንዲሁ ጁኒያን ኢቶ ከሬምስ ደግሞ 7 7 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። ሌላኛው ትላንትና መጠናቀቁን ያረጋገጠው ሊግ የጀርመን ቡንደስሊጋ ነው። በጀርመን ቡንደስሊጋ ባየር ሌቨርኩሰን ቀደም ብሎ ሻምፒየን መሆኑን ያረጋገጠ ቡድን እንደሆነ ይታወቃል። The Invincibles ሆነዋል። ዘንድሮ ባየር ሌቨርኩሰኖች አንድም ጨዋታ አልተሸነፉም፣ በሊጋቸውም ቢሆን እንዲሁም በሌሎች ውድድሮችም አልተሸነፉም። ነገር ግን ሊጉን አጠናቀዋል ምንም አይነት ጨዋታ ሳይሸነፉም። 34 ጨዋታዎችን አድርገው 28ቱን አሸንፈው ስድስቱን ጨዋታዎች እንግዲህ አቻ ወጥተው ነው 90 ነጥቦችን ሰብስበው በአንደኝነት ሊጉን ያጠናቀቁት። ባየር ሚዩኒክ እንግዲህ ዘንድሮ አልተሳካለትም። ሶስተኛ ደረጃን ይዞ ነው ያጠናቀቀው። ስምንት ሽንፈቶች ገጥመውታል። በመጨረሻው ጨዋታም የቡንደስሊጋው መርሃ ግብር ሽንፈት የገጠመው ቡድን ነው። 72 ነጥቦችን ሰብስበው ሶስተኛ ደረጃን ይዞ አጠናቋል። ስቱትጋርት ዘንድሮ ሌላኛው የባየር ሌቨርኩሰን መምጣት አስደመመን እንጂ ስቱትጋርትም ዘንድሮ እጅግ አስደናቂ የውድድር ዓመትን ነው ያስመለከቱን። 73 ነጥቦችን ሰብስበው በሁለተኛነት አጠናቀዋል ስቱትጋርቶች። አርቢ ላይፕዚግ አራተኛ ደረጃን ይዞ ነው ያጠናቀቀው። ቦሩሲያ ዶርትመንድ አምስተኛ ደረጃን ይዞ አጠናቋል። ሌቨርኩሰን፣ ስቱትጋርት፣ ባየር ሙኒክ አርቢ ላይፕዚግ እና ቦሩሲያ ዶርትመንድ በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ መሳተፋቸውን ያረጋገጡ ቡድኖች ናቸው። አይንትራክት ፍራንክፈርት ስድስተኛ ደረጃን ይዞ ያጠናቀቀው ቡድን ዩሮፓ ሊጉን ተቀላቅሏል። ሆፈንሃይም ደግሞ ሰባተኛ ደረጃን ይዞ ያጠናቀቀው ቡድን በኮንፈረንስ ሊግ የሚሳተፍ ቡድን ነው። ኮሎኝና ዳርምሽታድ ወደ ታችኛው ሊግ መውረዳቸውን ያረጋገጡ ቡድኖች ሲሆኑ ቦሃም ደግሞ የጥሎ ማለፍ ጨዋታውን ያደርግና የሚያሸንፍ ከሆነ የሚተርፍበት፣ የሚሸነፍ ከሆነ ደግሞ ወደ ታችኛው ሊግ የሚወርድበትን ውጤትን ያስመዘገበው። የጀርመን ቡንደስሊጋን የከፍተኛ ግብ አስቆጣሪነት ሃሪ ኬን ነው በ36 ግቦች ያጠናቀቀው። ከዛ በተጨማሪ ግን የአውሮፓም የ Golden Boot ኡ አሸናፊ የመሆን እድሉ እጅጉን ሰፊ ነው። እንደሱ በአውሮፓ ሊጎች ላይ በርከት ያለ ጎሎችን ያስቆጠረ የለም። ሃሪ ኬን 36 ጎሎችን ያስቆጥሯል። በራሱ ጥሩ ጊዜን ማሳለፍ ይቻል እንጂ ዋንጫ አሁንም ማሳካት አልቻለም። የዋንጫ ረሃቡና የዋንጫ curse ኡ አሁንም እንግዲህ ተከትሎት ሄዷል ማለት ነው። 36 ጎሎችን ግን ዘንድሮ ማስቆጠር ችሏል ሃሪ ኬን በባየር ሙኒክ ማሊያ። ሴርሁ ጉራይሲ ከስቱትጋርት 28 ግቦችን ያስቆጠረ ተጫዋች ነው። ሉዊስ ኦፔንዳ ከአርቢ ላይፕዚግ 24 ግቦች ያሉት፣ ዴኒስ ኡንዳፍ ከስቱትጋርት 18 ግቦችን ያስቆጠረ ተጫዋች ነው። በአሲስቱ ደረጃም የባየር ሌቨርኩዘኑ አሊሃንድሮ ግሪማልዶ በ13 አሲስቶች በአንደኝነት አጠናቋል። ፍሎሪያን ቬርትስ ከባየር ሌቨርኩዘን፣ ዣን ኒኮላስ ቤስት ከሃይደንሃይም፣ ጁሊያን ብራንት ከቦሩሲያ ዶርትመንድ፣ ሊሮይ ዛኔ ከባየር ሙኒክ እና ዣቪ ሲመንስ ከአርቢ ላይፕዚግ እነዚህ በሙሉ 11 11 አሲስቶችን በጀርመን ቡንደስሊጋ ማስመዝገብ የቻሉ ተጫዋቾች ናቸው። አንድ ሳምንት ሊጠናቀቅ የሚቀረው የስፓኒሽ ላሊጋ እንግዲህ ትላንትናም በርከት ያሉ ጨዋታዎችን አስተናግዷል። ሪያል ማድሪድ ሳይጠበቅ ትላንትና በአቻ ውጤት ጨዋታውን አጠናቋል። 4-1 እየመራ ነበር። ነገር ግን 4 አቻ በሆነ ውጤት ነው ጨዋታውን ያጠናቀቀው። ነገር ግን ሻምፒዮን መሆኑን ቀደም ብሎ አረጋግጧል። 94 ነጥቦችን ሰብስቧል። የመጨረሻውን ጨዋታ የሚያሸንፍ ከሆነ ደግሞ 97 ነጥቦችን መሰብሰብ ይችላል። ይህም በሪያል ማድሪድ ታሪክ ከዦዜ ሞሪኒዮ የ2011-12 የውድድር ዓመት 100 ነጥቦች ከሰበሰቡ በኋላ ትልቁ ነጥብ የሚሆንበትም እድል አለ። ሪያል ማድሪዶች 94 ነጥቦችን ሰብስበው የሊጉን ሻምፒዮን መሆናቸውን አረጋግጠዋል። ባርሰሎና በ82 ነጥቦች ሁለተኛ ደረጃን ይዞ እንደሚያጠናቅቅም ያረጋገጠ ሌላኛው ቡድን ነው። ዢሮናም እንዲሁ ሶስተኛ ደረጃን ይዞ እንደሚያጠናቅቅ አረጋግጠዋል። 78 ነጥቦች ያሉት ቡድን ነው። አትሌቲኮ ማድሪድ 73 ነጥቦችን የያዘ ቡድን ነው። አትሌቲኮ ማድሪድ፣ ዢሮና፣ ባርሴሎናና ሪያል ማድሪድ ወደ አውሮፓ ቻምፒየንስ ሊግ ማለፋቸውን ያረጋገጡ ቡድኖች ናቸው። አትሌቲክ ቢልባኦ አምስተኛ ደረጃን ይዞ ያጠናቀቀው ቡድን ዩሮፓ ሊጉን ተቀላቅሏል። ሪያል ሶሳይዳድ ስድስተኛ ደረጃን ይዞ ነው ማጠናቀቅ የቻለውና ትናንትና በተለይም የሪያል ሶሴዳድና የሪያል ቤቲስ ጨዋታ እርስ በርስ ነበር የተገናኙትና እጅግ በጉጉት ሲጠበቅ የነበረ ጨዋታ ነው። ከጨዋታው በፊት ሪያል ሶሴዳዶች 57 ነጥቦች ላይ ተቀምጠው ነበር። በአንጻሩ ሪያል ቤቲስ 56 ነጥቦች ነበሯቸውና ያሸነፈው ቡድን ወደ አውሮፓ ውድድሮች እንደሚያልፍ የሚያረጋግጥበት ነበር። ሪያል ቤቲሶች ትናንትና አልተሳካላቸውም። ለሪያል ሶሴዳድ እጅ ሰጥተው ሪያል ሶሴዳዶች አሸንፈው 60 ነጥቦችን ሰብስበው ወደ ኮንፈረንስ ሊግ ማለፋቸውን አረጋግጠዋል። ከዚህ ሊግ ካዲዝ በ33 ነጥብ፣ ግራናዳና አልሜሪያ ወደ ታችኛው ሊግ መውረዳቸውን ያረጋገጡ ቡድኖች ናቸው። ትናንትና ካዲዝ በአቻ ውጤት ጨዋታውን ቢያጠናቀቅም እንግዲህ መውረዱን ያረጋገጠበት ምሽት ሆኖበታል። በትላንትና ዕለት የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው አሌክዛንደር ሶርሎት ነው። ባለቀ ሰዓት ወደፊት መጥቷል። ይህ ተጫዋች እስከ ትላንትና ድረስ 19 ግቦች አስቆጥሮ ነበር ሁለተኛ ደረጃ ላይ ተቀምጦ የነበረው። ነገር ግን ትላንትና ሪያል ማድሪድ ላይ ባስቆጠራቸው አራት ግቦች 23 ጎሎችን አስቆጥሮ አንደኛ ደረጃ ላይ እንዲቀመጥ አድርጎታል። አርተም ዶቪያክ ዩክሬናዊ አጥቂ ከጂሮና 21 ግቦችን ያስቆጠረ ተጫዋች ነው። ጁድ ቤሊንግሃም ከሪያል ማድሪድ 19 ግቦችን ያስቆጥሯል። ሮበርት ሌቫንዶስኪ 18፣ አንቴ ቡዲሚር ከ16 ከኦሳሱና እና አንትዋን ግሪዝማን እንዲሁ እንግዲህ 16 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ አሌክስ በይና ከቪያሪያል 13 አሲስቶችን አድርጎ አንደኛ ደረጃ ላይ ተቀምጧል። ኒኮ ዊሊያምስ በ11 አሲስቶች ይከተለዋል። ኢያጎ አስፓስ እንዲሁ ራፊኒሃና ሳቪዮ 9 9 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው በስፓኒሽ ላሊጋ። በጣሊያን ሴሪኤ ደግሞ ኢንተር ሚላን የሊጉ ሻምፒየን ሆኖ እንግዲህ ማረጋገጡ ቀደም ብሎ የሚታወቅ ነው። 93 ነጥቦች ያላቸው አንድ ቀሪ ጨዋታ ይቀረዋል። የጣሊያን ሴሪኤም ሊጠናቀቅ እሱን ጨዋታ የሚያሸንፍ ከሆነ 96 ነጥቦችን ይዞ ማጠናቀቅ ይችላል። ኢንተር ሚላኖች ትላንትናም ጨዋታቸውን በአቻ ውጤት ነው ያጠናቀቁት። ነገር ግን 93 ነጥቦችን ይዘው ሻምፒየን መሆናቸውን አረጋግጠዋል። የከተማ ተቀናቃኙ ኤሲ ሚላን 74 ነጥቦች አሉት። ቦሎኛ ሌላኛው አስደናቂ ቡድን 67 ነጥቦችን ይዟል። ነገር ግን አንድ ቀሪ ጨዋታ ይቀረዋል። ማለትም 36 ጨዋታዎችን ነው እስካሁን ያደረገው። ዩቬንቱስ እንግዲህ 67 ነጥቦችን የያዘ ሌላኛው ቡድን ነው። ያለፉትን አምስት ጨዋታዎች አምስቱን በአቻ ውጤት ነው ማጠናቀቅ የቻለው በሊጉ ላይ። አታላንታ ያለፉትን አምስት ጨዋታዎች በሙሉ ማሸነፍ የቻለው ቡድን 66 ነጥቦች ያሉት ቡድን ነው። ጣሊያን ዘንድሮ አምስት እንግዲህ ቻምፒየንስ ሊግ ተሳታፊ ታደርጋለች እና ኢንተር ሚላን፣ ኤሲ ሚላን፣ ቦሎኛ፣ ዩቬንቱስ እና አታላንታ ቻምፒየንስ ሊግ መግባታቸውን ያረጋገጡ ቡድኖች ናቸው። ሮማ ደግሞ ዩሮፓ ሊግ መግባቱን ያረጋገጠ ቡድን ለመሆን የመጨረሻውን ጨዋታ ይጠብቃል። ነገር ግን ትልቅ እድል አለው። 20 ንጹህ ጎል በመኖሩ ምክንያት ቢሸነፍ ራሱ ላትሲዮ ወደ ዩሮፓ ሊግ ለመግባት ከ10-0 በላይ ማሸነፍ ይጠበቅበታል እና ሮማ ወደ ዩሮፓ ሊጉ መግባቱን already አረጋግጧል ብለን መውሰድ የምንችልበት እድል ነው አሁን ላይ ያለው። ከሊጉ እንግዲህ ለመውረድ ሳሶሎና ሳለርኒታና መውረዳቸውን ያረጋገጡ ሁለት ቡድኖች ናቸው። ነገር ግን የዩዲኔዜና እንዲሁ የቬሮና እንዲሁም ደግሞ የኢምፖሊ የመውረድና ያለመውረድ ጉዳይ እስካሁን የተረጋገጠ ነገር የለም። 18ኛ ደረጃ ላይ የሚገኘው ኢምፖሊ አንድ ቀሪ ጨዋታ አለውና የሚቀጥለውን ጨዋታ የሚያሸንፍ ከሆነ 36 ነጥብ የመድረስ እድል አለውና ምናልባት እንግዲህ እስከ 14ተኛ ደረጃ ድረስ እንግዲህ የመሻገር እድል ሊኖረው ይችላል። 14ተኛ ደረጃ ላይ የሚገኘው ቡድን ካግሊያሪ ነው። 36 ነጥቦች አሉት። እንግዲህ ኢምፖሊ የሚያሸንፍ ከሆነ 36 ነጥቦች ላይ ይደርሳል፣ እኩል ከካግሊያሪ እኩል፣ እና ካግሊያሪ የሚሸነፍ ከሆነ በግብ ክፍያ ኢምፖሊ በልጦ የሚያልፍበት እድል ይኖረዋል። እና እንግዲህ ኢምፖሊ እስካሁን መውረዱን አላረጋገጠም። ነገር ግን 33 ነጥቦች አሉት። እስከ 14ተኛ ደረጃም ይዞ የሚያጠናቀቅበት እድል አለው እንኳን ለመውረድና ቀጣይ ጨዋታውን ለማሸነፍ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። ነገር ግን ነጥብ የሚጥል ከሆነ መውረዱን የሚያረጋግጥ ቡድን ነው የሚሆነው። የጣሊያን ሴሪኤም ከፍተኛ ግብ አስቆጣሪነትን ላውታሮ ማርቲኔስ ከኢንተር ሚላን በ24 ግቦች ይመራዋል። ዱሻን ቭላሆቪች ከዩቬንቱስ በ16 ግቦች ይከተላል። ቪክተር ኦስሜን የናፖሊ አጥቂ 15 ግቦችን ነው ዘንድሮ ማስቆጠር የቻለው። አምናም የስኩዴቶ ሻምፒዮን ሲሆኑ ብዙ ጎሎችን በማምረት እንግዲህ ከፍተኛ ግብ አስቆጣሪነቱን ማሸነፉ ይታወሳል። ዘንድሮ ግን 15 ግቦች ነው ማስቆጠር የቻለው። አልበርት ጉድሞንሰን 14፣ ኦሊቪየር ዥሩም በተመሳሳይ 14 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ራፋኤል ሊያኦ እና ከኤሲ ሚላን እንዲሁ ፓውሎ ዲባላ ከሮማ 9 9 አሲስቶችን ማድረግ ችለዋል። በአንደኝነት እየመሩት ነው የሚገኘው። ሄንሪክ ሚኪታሪያን ከኢንተር ሚላን፣ ኦሊቪየር ዥሩ ከኤሲ ሚላን 8 8 አሲስቶችን ማድረግ ችለዋል። ክሪስቲያን ፑሊሲክ ከኤሲ ሚላን፣ ሉዊስ አልቤርቶ ከላትሲዮ፣ ማርከስ ቱራም ከኢንተር ሚላን፣ ማቴዮ ፖሊታኖ ከኢንተር ሚላን፣ ይቅርታ ከናፖሊ፣ ራኡል ባሎና ከቶሪኖ እንዲሁ ደግሞ ዌስተን መኬኒ ከዩቬንቱስ 7 7 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የአውሮፓ ታላላቅ ሊጎች ዳሰሳችንም ይህንን ነው የሚመስለው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ አድማጮቻችን። ትናንትናም በፕሪሚየር ሊጉ የመጨረሻ ሳምንት ከተመለከትናቸው ቆንጆ ጎሎች መካከል አንደኛው የሞይሰስ ካይሴዶ ጎል ነው። ትናንትና ተመልክታችሁት ከሆነ አላውቅም ውድ አድማጮቻችን፣ ከመሀል ሜዳ ነው ጎሉን ማስቆጠር የቻለውና ትናንትና ከተቆጠሩ ጎሎች እጅግ ቆንጆዋ ጎል ነበረች ማለት ይቻላል። ትናንትና የሞሐመድ ኩዱስ ጎልም እንግዲህ ትላንትና ቆንጆ ጎሎች ተቆጥረዋል፣ ተመልክተናል። እነዚህን ጎሎች አስደናቂ ጎል ነበር። የመምታት እድል ነበረኝ፣ ነገር ግን አደረግኩት። መሞከር ፈልጌ ነበር። የቡድን አጋሮችን አልተመለከትኩም። መምታት ብቻ ነው የፈለግኩት ብሏል። የአውሮፓ ውድድርን ለማግኘት ለእኛ ጥሩ የውድድር ዘመን ነበር። በዚህ ቡድን ውስጥ በመሆኔ በጣም ደስተኛ ነኝ። በሚቀጥለው season ብዙ ዋንጫዎችን እናመጣለን ብለን ተስፋ እናደርጋለን። በዓለም ላይ ካሉ ምርጥ ቡድኖች አንድ የሆነውን ቸልሲን መቀላቀል ጥሩ ነበር። እርግጠኛ ነኝ ቀጣዩ የውድድር ዘመን ጥሩ እንደሚሆንልን እርግጠኛ ነኝ ሲል ተናግሯል ሞይሴስ ካይሴዶ። በተለይም ባለፉት ጥቂት ሳምንታት ለቼልሲ ውጤት ማማር ጥሩ እንግዲህ እንቅስቃሴዎችን ካደረጉ ተጫዋቾች መካከል አንደኛው ነው። የኤንዞ ፈርናንዴዝ አለመኖርን ተከትሎ ጫናዎቹን ከማርኮ ኩኩሬላ ጋር ለመጋራት እንግዲህ ጥሩ እንቅስቃሴን እያስመለከተን ይገኛል። ተጫዋቹ ሞይሴስ ካይሴዶ እንግዲህ ትናንትናም ቆንጆ ጎል በመጨረሻው ቀን ለቼልሲ በፕሪሚየር ሊግ የመጀመሪያ ጎሉን ማስቆጠር ችሏል። ቸልሲ በማውሪዚዮ ፖቼቲኖ ስር ዘንድሮ 49 ጨዋታዎችን አድርጎ 24ቱን ጨዋታዎች ማሸነፍ ችሏል። 14 ሽንፈቶች ገጥመውታል። 11 ጨዋታዎችን በአቻ ውጤት ነው ያጠናቀቀው። ፖቼቲኖ በመጨረሻዎቹ ሰዓታት እንግዲህ ይባረራሉ የሚለውን ስጋት የሚቀንስ አይነት ነገር እያስመዘገቡ ይገኛሉ። በመጨረሻዎቹ ጊዜያት ጥሩ ነገሮችን እያስመዘገቡ ነው የሚገኙትና ምናልባት በቀጣይ ውድድር ዓመትም ቸልሲ ትልቅ ተስፋ እንዳለው የሚያሳይ አይነት የመጨረሻ ሳምንታት ውጤት ነው የተመለከትነው። ኮል ፓልመር በፕሪሚየር ሊጉ 33 ጎልና assist በጣምራ እንግዲህ 22 ጎሎችን 11 አሲስቶችን አድርጓልና 33 ጎሎችን የጎል አስተዋጽኦችን በማስመዝገብ የውድድር ዘመኑን አጠናቋል። ይህም በሊጉ ብዙ ጎሎች ላይ የተሳተፈ ቀዳሚው ተጫዋች አድርጎታል። ከቸልሲ ጋር የመጀመሪያው የውድድር ዘመኑ ነው። ውድ አድማጮቻችን ልብ በሉ።
ይህንን እንግዲህ የመጀመሪያ ዓመቱ ላይ ነው ማሳለፍ የቻለው። ምናልባትም ቡድኑ በውጤት የታጀበ የውድድር ዘመን ቢያሳልፍ ኖሮ ኮል ፓልመር የተለያዩ ሽልማቶችን በግሉ የሚያሳካበት የውድድር ዓመት ይሆንለት ነበር። ቢሆንም ግን በግሉ ጥሩ እንቅስቃሴን ማሳየት ችሏል። እንዲሁ የፕሪሚየር ሊጉ ወጣት ተጫዋችም ወጣቱ ምርጥ ተጫዋች ተብሎ መሸለሙም የሚታወስ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ ለጀደን ሳንቾ ቦሩሲያ ዶርትሙንድ ከከፈሉት 75 ሚሊዮን ፓውንድ ቢያንስ 75 በመቶውን ማግኘት ይፈልጋሉ። የቡንደስሊጋው ክለብ እሱን በድጋሚ የማስፈረም ውል ከጨረሰ ስምምነት በሳምንት 275,000 ፓውንድ ደሞዙን መቀነስ ይኖርበታል እሱን ለማስፈረም የቡንደስሊጋው ክለብ። ነገር ግን ተጫዋቹ እያስመለከተ በሚገኘው አቋም ማንቸስተር ዩናይትዶች ከዶርትሙንድ ሲያስፈርሙት 75 ሚሊዮን ፓውንድ ነበር ያወጡበትና ያዛን 75% ማግኘት እንደሚፈልጉ ነው ማንቸስተር ዩናይትዶች እየተገለጸ የሚገኘው። ዘ ሰን ነው ይህንን መረጃ ያወጣው። ዲየጎ ዳሎ ስለ ራስመስ ሆይላንድ ይናገራል። ከጎሏ መቆጠር በኋላ ለሆይላንድ ካንተ ማየት የምንፈልገውን አስተሳሰብ ይህ ነው። ቋሚ ሆነክም ተሰለፍ፣ ከተቀያሪ ወንበር ላይ ብትጀምርም ሁሌም ዝግጁ መሆን አለብህ። ለሚሰጡ 5፣ 10 ወይም 20 ደቂቃዎች ያክልም ሁሉንም ነገር መስጠት አለብህ ነው ብዬ ነገርኩት ብሏል። እሱ ባለፉት ሁለት ጨዋታዎች ላይ ያደረገውም ይህንኑ ነው ሲል ነው ዲየጎ ዳሎ የተናገረው። ኤሪክ ቴንሃግ በተለያዩ ጉዳዮች ላይ በተለይም ከትናንትናው ጨዋታ መጠናቀቅ በኋላ በርከት ያሉ ሀሳቦቻቸውን ሰጥተዋል። ቴንሃግ በእግር ኳስ ውስጥ በጣም አስፈላጊው ነገር ዋንጫዎችን ማሸነፍ ነው። እኛም ዋንጫዎችን የማግኘት እድሉ አለን። የኤፍኤ ዋንጫን በማሸነፍ የዩሮፓ ሊግን ቦታ የማግኘት እድሉ አለን። ይህ የመጨረሻ እድላችን ነው ሲልም ተናግሯል። ኤሪክ ቴንሃግ ስለ ዲየጎ ዳሎ ሲናገሩ በዚህ የውድድር ዘመን ያሳየው ግስጋሴ በጣም ጥሩ ነው ብዬ አስባለሁ። በእርሱም በጣም ደስተኞች ነን ያለው። ከ100% ብቁ ለመሆን እናም ዋንጫን ለማግኘት ሳምንት ቀርቶናል። ይህንንም እንደምናደርገው እርግጠኛ ነኝ ሲል ተደምጧል አሰልጣኝ ኤሪክ ቴንሃግ። ኤሪክ ቴንሃግ ስምንተኛ በማጠናቀቁ ጉዳይ ላይ ምላሹን ሲሰጥም ይህ ለእኛ አስቸጋሪ ነበር። በዚህ ጉዳይ ላይ ከዚህ ቀደም ተነጋግረን ነበር። ለእኛ ይህ ዓመትም ከባድ ወቅት ነበር። እናም ይህ በቂ እንዳልሆነ ሁላችንም ጠንቅቀን እናውቃለን ሲልም ነው የተናገረው አሰልጣኝ ኤሪክ ቴንሃግ። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ዘንድሮ ድንቅ የውድድር ዓመትን ማሳለፍ ችሏል። የሊጉን ሻምፒዮን መሆን ባይችልም 38 ሳምንታት እጅግ አስደናቂ የውድድር ዓመትን በአርሰናል ቤት ተመልክተናል። የ2023/24 የውድድር ዓመትም ትላንትና ተጠናቋል። መድፈኞቹ ጥሩ እንቅስቃሴን በሚኬል አርቴታ ስርም አሳይተዋል። አንዳንድ ጨዋታዎች ላይ የጣሏቸው ነጥቦችም ለትላንትናው የአርሰናል እንግዲህ ዋንጫ ለማግኘት አንዱ ጉዳይ እንደሆነ ይነሳልና ነገር ግን የአርሰናል ደጋፊዎች እጅግ ሊኮሩበት የሚችል አይነት ቡድን እንዳላቸው ትላንትናም ጭምር አረጋግጧልና በቀጣዮቹ ዓመታትም በርካታ ተንታኞች እየገለጹት እንደሆነ አርሰናል በቀጣዮቹ ዓመታት እንግዲህ ዋንጫ የሚያሸንፍ ቡድን እንደሚመስል ነው እየገለጹ የሚገኙት። በቀጣዩ የክረምት የዝውውር መስኮት እንግዲህ በሚገባ ራሳቸውን አጠናክረውም ይመጣሉ ተብሎ ነው የሚታሰበው። ፔፕ ጋርዲዮላም ከዚሁ ጋር ሀሳቡን መስጠቱን እናስታውሳለን። አርሰናሎች በቀጣዮቹ ጥቂት ዓመታት ዋንጫ የሚያሸንፍ ቡድን እንደሆነና እኔንም እንቅልፍ እየነሱኝ እንደሆነ ለመግለጽ እፈልጋለሁ ሲል ነው ሀሳቡን የሰጠውና ትናንትና ፔፕ ጋርዲዮላ ዋንጫውን እንግዲህ ያሸነፈ እንጂ አርሰናል በቀጣዮቹ ጥቂት ዓመታት ዋንጫውን እንደሚያሸንፍ ቡድን ዘንድሮ ጠንካራነቱን አስመስክሯል። ዊሊያም ሳሊባ በዘንድሮ የውድድር ዓመት በአርሰናል ታሪክ ሙሉ የሊግ ጨዋታዎችን እያንዳንዱን ደቂቃ መጫወት የቻለ የመጀመሪያው ተጫዋች አድርጎታል። ቡካዮ ሳካ ዘንድሮ በአርሰናል team ውስጥ በርከት ያሉ ጎሎችን ያስቆጠረው ተጫዋች ሆኖ አጠናቋል። ካይ ሃቨርትስ ይከተለዋል። ማርቲን ኦዴጋርድ በርከት ያሉ assist ኦችን ያደረገ ተጫዋች ነው። አርቴታ ይናገራል። ደረጃው ምን እንደሆነ ማንም ሊያስረዳኝ አይገባም። እዚያ ነበርኩኝ፣ ማድረግ ያለብንን አውቃለሁ። እናም አንድ ክለብ በትክክለኛ አቅጣጫ ላይ መሆናችንንም ጠንቅቄ እረዳለሁ። በቀጣዩ ዓመትም እንገናኝ ሲል ነው ሚኬል አርቴታ ሀሳቡን እየሰጠው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ትላንትና ሪያል ማድሪድ ጨዋታ ነበረው ከቪያሪያል ጋር። የስፓኒሽ ላሊጋ መርሃ ግብሩን በትላንትናው ዕለት አካሂዷልና ካርሎ አንቸሎቲ ከጨዋታው በኋላ ተናግረዋል። ብራሂም ዲያስ፣ ሆሴሉ፣ አርዳ ጉለር ትንሽ ጨዋታዎችን የተጫወቱት እነሱ ናቸው፣ ነገር ግን ብዙ ጎሎችን አስቆጥረዋል። ለፍጻሜው ጨዋታም ዝግጁ ናቸው ነው ያሉት። አርዳ ጉለር በአንጻሩ ከቡድኑ ጋር ሙሉ ለሙሉ በሚባል ደረጃ ተላምጃለሁ። ሁሉም ሰው እያገዘኝ ነው። የቡድን ጓደኞችንና በእኔ የሚያምኑ ሰዎችን ለማስደሰትም ግቦችን ማስቆጠር መቀጠል እፈልጋለሁ ብሏል አርዳ ጉለር። በጉዳት በነበርኩበትና ባልተጫወትኩበት ጊዜ አንቸሎቲ ሁልጊዜም ያነጋግረኝ ነበር። ታጋሹን፣ ስራህን ጠንክረህ ቀጥል፣ ከዛ ያንተ ጊዜ ይመጣል ይለኝ ነበር። በሰዓቱ እነዚህ ቃላቶቹ በራስ የመተማመን መንፈስን ሰጥተውኛል ብሏል።
አንቸሎቲ ከትላንትናው ጨዋታ በኋላ ሲናገሩ ስለ ጎሎቹ ምንም አላስጨነቀኝም፣ ምክንያቱም ፉክክሩ በጣም ክፍት የሆነ ሚዛናዊ ጨዋታ ነበር። ሁሉም ነገር የሚያሳየው በሁለቱም በኩል የማጥቃት እግር ኳስ መተግበሩ ነው። ከሚያስፈልገው በላይ ጎል ገብቶብናል፣ ነገር ግን በቻምፒየንስ ሊግ የፍጻሜ ጨዋታ ላይ ምንም ለውጥ አያመጣም ብሏል። ኤደር ሚሊታው ብቻ ሳይሆን የኛ የመሀል ተከላካዮች በአጠቃላይ በሶርሎዝ ብዙ እንግዲህ ተጠቅተዋል ማለት እንችላለን። ሚሊታው 100% የአካል ብቃት ደረጃ ላይ ነው። 2 ሳምንታት ቀርተውናል። እናም ወደ ቻምፒየንስ ሊግ በፍጻሜ በጥሩ ሁኔታ መድረስ እንችላለን ያለው ብራሂም ዲያስ፣ ሆሴሎ፣ አርዳ ጉለር ጥቂት ጨዋታዎችን ቢጫወቱም ብዙ ጎሎችን አስቆጥረዋል ብሏል። ሁሉም ነገር በጥሩ ሁኔታ እየሄደ ነው። የዚህ ጨዋታ ዓላማው ሪተማችንን መጠበቅ፣ ጨዋታችንን ፍጥነት እንዲኖረውና ጉዳቶችን ማስወገድ ነበር። ሆሴሉ ማቶ ደግሞ የተናገረው ጉዳይ አለ። አርዳ ጉለር ድንቅ ተሰጥኦ ያለው ተጫዋች ነው። አመቱን ሙሉ ስንከባከበው ቆይተናል። ሁላችንም አብረን ደግፈነዋል። እሱን ልክ እንደ ታናሽ ወንድማችን የምናየው፣ ለሪያል ማድሪድ እንዲሁም ለደጋፊዎቹ ለወደፊቱ ደስታን የሚሰጥ አይነት ተጫዋች ነው ሲልም ነው ሆሴሉ ማቶ አርዳ ጉለርን የገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።